ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ በጎጃም ዛሬም ጠላትን እየወቃ ህዝብን እያሰለጠነ እያነቃ ቀጥሏል። በዚህም በሞጣ፣ በጅጋና በመተከል ታሪክ ተሰርቷል። በተደረገው አውደ ውጊያም በድንገተኛ የደፈጣ ጥቃት ጠላትን ሙትና ቁስለኛ ማድረግ ተችሏል። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ዮሐንስ አለማየሁ ብርጌድ ሶስተኛ ሻለቃ ባደረገችው ደፈጣ ጠላትን ሙትና ቁስለኛ ማድረግ ተችሏል ሲል ፋኖ ይላቅ ገልጿል። የዮሐንስ አለማየሁ ብርጌድ ፋኖ ጎንጂ ቆለላ ወረዳን አካሎ የሚንቀሳቀስና ከዚህ በፊትም በድንገተኛ ደፈጣ የወረዳውን ኮሚኒኬሽን ኃላፊን ጨምሮ ሌሎችንም የስርዓቱ አደግዳጊዎችን እስከ ወዲያኛው መሸኘት እንደተቻለ ሁሉ በቀን 15 6ኛ ወር 2017 ከቀኑ 7 ሰዓት አካባቢ ጠላት በፒካፕ ፓትሮል ሙሉ ተጭኖ ከወረዳ ዋና ከተማ አዲስ ዓለም ወደ ካምፕ ሲንቀሳቀስ ከካምፖቻቸው በቅርብ ርቀት ደፈጣ በመጣል ሰባት የጠላት ኃይል ተመቶ ሶስት የፖሊስ አባላት ወዲያውኑ ሲሞቱ አራቱ ቆስለው ወደ ሕክምና ገብተዋል። ይህ በእንዲህ እንዳለ ሁለተኛ ተፈራ ዳምጤ ክፍለ ጦር መብረቁ ብርጌድ ጀብድ ፈጽሟል። በጠዋት የጠላት እንቅስቃሴ ከሞጣ ወደ ወይንውሃ ድጎሬሽን መቀባበል እንደሚኖር አስቀድሞ መረጃ የደረሰው የመብረቁ ተፈራ ብርጌድ ተወርዋሪው የመብረቁ ኮማንዶ ክፍል ሻለቃ ጠላትን አይቀጡ ቅጣት በመቅጣት ሙትና ቁስለኛ ማድረግ ተችሏል። በተያያዘም አምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ሰርጎ በመግባት ታሪክ ሰርቷል። ጅጋ ከተማ ላይ ሚኒሻ ለማሰልጠን ኃላፊነት የተሰጠው ተላላኪ ባንዳና አምስት የአድማ ብተና አባላትን በመደምሰስና አራቱን ከባድ ቁስለኛ በማድረግ ታሪክ ሰርተዋል። ይህ በእንዲህ እንዳለ አራተኛ ጃዊ መተከል ክፍለ ጦር ወደ አዲስ ቅዳም መንገድ ትሰራ የነበረችን ፒካፕ መኪና የአብይ አህመድ ሰራዊት በትናንትናው ዕለት በማቃጠሉ መሰረተ ልማት እንዳይሰራ በመከልከሉ የተናደደው የጃዊ ፋኖ በትናንትናው ዕለት ጠላትን ሲያርበደብደው እንዳመሸም ከዘገየም ቢሆን መረጃው ደርሶናል። በተመሳሳይ ዛሬም በቀን 16ኛ ወር 2017 ዓ.ም አናብስቶቹ ጊዮን ብርጌድ መብረቁ ሻለቃ፣ ኃይሌ አድማሱ ሻለቃና ስሜነ ደስታ ብርጌድ እና ዘንገና ብርጌድ ከጠዋቱ 4 ሰዓት እስከ 9 ሰዓት ድረስ ጠላትን አምቢሲ ላይ ሲያሳድዱት ውለዋል። የድባቤ ጦርም ሙትና ቁስለኛ ሲሆን ወደ ግሻ አባይ ከተማ እግሬ አውጭኝ ብሎ ፈርጥጧል። እንዲሁም የአማራ ፋኖ በጎጃም አዲስ ኃይል አስመርቋል። በዚህም በሁለተኛ መብረቁ ተፈራ ክፍለ ጦር ዮሐንስ አለማየሁ ብርጌድ ለ3 ተከታታይ ወራት ሲያሰለጥናቸው የቆዩት በዛሬው ዕለት አስመርቋል። በተያያዘም በሁሉም የጎጃም ቀጠናዎች ህዝብን የማንቃትና የማደራጀት ስራም ሲሰራ ውሏል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።